ይሄ ራመን አባስ ነው። በተጨማሪ የሚታወቀው በኢንስታግራም ስሙ ሃሽፓፒ ነው። ናይጄሪያዊ ሚሊዮነር እና በጣም ሀያል ነጋዴ ነው። ታዋቂ የኢንስታግራም ተጽዕኖ ፈጣሪ ነው። 2.7 ሚሊዮን ኢንስታግራም ተከታዮች አሉት። ሃሽፓፒ የሚለው ቃል በሁሉም ዓለም ማለት ይቻላል ታዋቂ ነበር። ኢንስታግራሙ አሉ በሚባሉ መኪኖች ጋር በተነሳቸው ፎቶዎች የተሞላ ነበር። 300 ሺህ ዶላር የሚያወጣ ሮልስ ሮይስ፣ 200 ሺህ ዶላር የሚያወጣ ፌራሪ፣ ሲበር የሚበረው በጄት ነው። በነገራችን ላይ የግሉ ጄት ነው። በቤቱ በጣም ብዙ ልብሶች አሉት። ያለውን ቤት በዱባይ በጣም ውድ የሚባል ነው። ሃሽፓፒ ሁሌም ሀብታም አልነበረም፣ ግን በናይጄሪያ ከሚገኙ በጣም ትልቅ businessman እና ተጽዕኖ ፈጣሪ ሰዎች ወደ መሆን ራሱን አሳድጓል። የእሱ ታሪክ በጣም ተጋኖ ስለነበረ ሁሉም የሚያውቁት ሰዎች እሱን መምሰል ይፈልጋሉ። ለገንዘቡ ምንም አይነት ገደብ አልነበረውም እና ሁሉም ኦንላይን ላይ ያለ ሰው በሙሉ ይሄንን እንደሚያውቅ ሃሽፓፒ ያውቅ ነበር። አንድ ችግር ብቻ ነው ያለው። ይህም ችግር ስለ ሃሽፓፒ ማንኛውም ሰው የሚያውቀው ነገር ውሸት ነው። ገንዘቡም፣ መኪናውና የዲዛይነር ልብሶቹን ያሳጣው ውሸት። ከናይጄሪያ የመጣው ምስኪን ልጅ እያለ ወደ ነበረበት ቦታ ያስኬደው ውሸት ነበር። ግን እንዴት ሃሽፓፒ ያለውን በሙሉ በማጣት እንዳለቀለት ለመረዳት ወዳደገበትና ወጣት እያለ ወደ ኖረበት የሎጎስ አደባባዮች ወደ ናይጄሪያ እንመለስ። ይሄ የራመን አባስ ታሪክ ነው እና በተጨማሪ የሚታወቀው በሃሽፓፒ ነው። እና አንድ የኢንስታግራም post ኤፍቢአዮችን የዓለማችን ትልቁን የኢንተርኔት አጭበርባሪ ለመያዝ የረዳቸውን ታሪክ እናወራለን። እውነተኛ የናይጄሪያ ልዑል። ባለፉት 10 ዓመታት ውስጥ በማንኛውም ጊዜ ሃሽፓፒን ከተመለከትክ ደሃ ሆኖ እንዳደገ በጭራሽ መገመት አትችልም። ምክንያቱም እሱ እስከ መጨረሻው አብለጭላጭ ስለነበረ ነው። ራመን በጣም ደሃ ስለነበር አባቱ በሎጎስ የታክሲ አሽከርካሪ ነበር። እናቱም ብትሆን በናይጄሪያ ሎጎስ መንገዶች ላይ ዳቦ እየሸጠች ትኖር ነበር። ራመን ራሱ ሲያድግ አንዳንድ ሳንቲሞችን ለማግኘት መኪና ያጥብ ነበር። ለዓለም ራመን አባስ ምንም የተለየ ነገር አልነበረም። ይሄንን እሱም ያውቅ ነበር። ግን በተመሳሳይ ጊዜ ራይመንድ 20ዎቹ ዕድሜ ላይ ሲደርስ ናይጄሪያ በዋና ዋና ዓለም አቀፍ ኤክስፖርቶች ውስጥ ገብታ ነበር። በዚህም በናይጄሪያ ሎጎስ የኢንተርኔት አጭበርባሪዎች ተወለዱ። ይህም የተጀመረው በጣም በትንሽዬ በናይጄሪያ ውስጥ በምትገኝ የኢንተርኔት ካፌ ነው። እነዚህ ህጻናቶች እድሉን በመጠቀምና የናይጄሪያ የልዑልነት ታሪክን ለመመስረት አንዳንድ ገንዘቦችን ለማጭበርበር ሙከራ ጀመሩ። ድንገት እንኳን ከተያዙ እንደ ሀብታሞቹ እንደ አሜሪካ ዓለም አቀፍ የሆነ ምርመራ ለ1000 ዶላር ተብሎ የሚደረግበት ቦታ አይደለም። ከመጀመሪያ ያሁ ከሚባል ዓለም አቀፍ አጭበርባሪዎች 1000 ዶላር ወይም በእኛ 50 ሺህ ብር በጣም ብዙ ነጥብ ነበር። ይሄ ሁሉ ማጭበርበር የሚደረገው በምቾት ከሚቀመጡበት ከኮምፒውተራቸው ላይ ነው። ይሄ ብዙ ትኩረት ያልተሰጠው ስራ ነበር። ይህንን ስራ ከጥቂት አጭበርባሪዎች ወይም በስርቆት ስማቸው ከያሁስ በቀር ማንም አያውቅም። ከነዚህም ውስጥ አንዱ ራመን አባስ ነው። በህጋዊነት ራመን አባስ ሚሊዮኖቹን የሰራው ጠንክሮ በመስራትና በብልሃት invest ካደረጋቸው ነገሮች ነው ብሎ ይናገራል። ሁሉም ዓለም ወይም ደግሞ ሁሉም ሚዲያዎች እንዴት እንደጀመረ ቢጠይቁት የራመን አባስ መልስ ሁሌም real estate ነው። ይሄ ራመን አባስ በ real estate ነው ሀብታም የሆንኩት የሚለው መልሱ ሰዎች ብዙ ጥያቄ እንዳይጠይቁት ጨምሮ ብዙ ነገር እንዳይጠያየቁ ያደርጋቸዋል። ማንም ሰው እንዴት ወደ real estate እንደገባ አይጠይቀውም ወይም ደግሞ ግድ የለውም። እንዴት የመጀመሪያውን invest ያደረገበትን ገንዘብ እንዳገኘ ወይም ለምን ተጨባጭ ስራ ሲሰራ የማይታይበትን ምክንያት ማንም አልጠየቀውም። ልክ እንደ ዶናልድ ትራምፕ የቢሊዮን ዶላር empire በ real estate የገነቡበት ወቅት እንደነዚህ አይነት ጥያቄዎችን ቀርበውለት የመልሱ ዋጋ ታይቶና ተመዝኖ አሪፍ ነበር። ወደ ራመን አባስ ሚሊዮኖች ስንመጣ ግን ለዓለም የሚያምር እና አብለጭላጭ ነገር ከማሳየት አያልፍም። አመታቶችን በኢንተርኔት በማጭበርበር ንግዱ ብቁ ከሆነ በኋላ ራይመንድ ናይጄሪያ ለሱ ህልም በጣም ያነሰች እንደሆነች ስለወሰነ ወደ ኳላላምፑር ማሌዥያ ተጓዘ። ራመን ከሚያውቁት ሰዎች አንጻር ወደ ማሌዥያ የሄደው ለመማር ነበር። ግን እውነቱ እሱ የሄደው ትልቅና የተሻለ እድሎችን ፍለጋ ነበር። ከሀገሩ ውጭ በሄደበት በዛው ተመሳሳይ ጊዜ አካባቢ ነበር የኢንስታግራም ማንነቱ ሃሽፓፒ የተወለደው። በመጀመሪያ ማንም የማያውቀው የኢንስታግራም account ብቻ ነበር። ግን በጥቂት ጊዜ ውስጥ ሃሽፓፒ ብዙ ሺህ follower ኦችን አገኘ። እንደ ድሮ ታሪኩ የመጀመሪያዎቹ post ኦቹ ማንም አያውቃቸውም ነበር። ቀለል ያሉና በማሌዥያ ጎዳናዎች ላይ የተነሳቸው ፎቶዎች ነበሩ። ብዙም አብለጭላጭ ነገር አልነበረም። ግን ብዙ ገንዘብ በስርቆቱ ባገኘ ቁጥር ሀብቱን በኢንተርኔት የማሳየት ፍላጎቱም ጨመረ። ራመን ሁሌም brand እና የዲዛይነር ልብሶችን ይወድ ነበር እና አሁን በኢንተርኔት ስርቆቱ ባገኘው ገንዘብ በልጅነቱ ሲመኝ የነበረውን ነገሮችን የመግዛት እድል አገኘ። ግን መግዛቱ ብቻ በቂ አልነበረም። ለአመታት ሰዎች ምንም እንዳልነበር ሲነግሩ ስለነበረ ጊዜው ሲደርስ ሁሉንም ነገር በጥረቱ እንዴት እንዳገኘ ለማሳየት ጊዜው ነበር። እናም ራመን አባስ ለማሳየት የፈለገውን ማንነት በሃሽፓፒ ኢንስታግራም ለማሳየት ችሏል። ጠላቶቹን ለማናደድ ጊዜው ነበር። ግን ይሄ ኢንስታግራም ከትንሽ ዓመታት በኋላ የእስሩ ምክንያት እንደሚሆን አላወቀም ነበር።
ቢሊዮነሩ የጉቺ master። ቢሊዮነሩ የጉቺ master ብሎ ራሱን ይጠራል። በየቀኑ የ designer brand ልብሶችን፣ መኪኖችን፣ ከመኪና ጋር የተነሳቸውን ፎቶዎች እና በጣም ውድ በሆኑ ዓለም ላይ ባሉ ሆቴሎች ሲዝናና እየዞረ post ያደርጋል። እንደ ሌሎቹ ተጽዕኖ ፈጣሪ ሰዎች እነዚህም post የሚያደርጋቸውን ነገሮች ተከራይቶ ሳይሆን የምርም የራሱ ነበሩ። በዱባይ ፓላዞ ቨርሳቺ ላይ የእሱ እቃዎች ስብስብ በአመት መቶ ሺዎች ዶላሮችን ያስወጣው ነበር። ሃሽፓፒ የኢንስታግራም ተጽዕኖ ፈጣሪ ብቻ ሳይሆን ራሱን በጣም ከፍተኛ የሆነ ባለጠጋ ወደ መሆን እያስጠጋ ነበር። ሁሌም መናገር የሚያስደስተው ታሪክ የሆነ ጊዜ ላይ ከናይጄሪያ ወደ ፈረንሳይ ለመውጣት ሲፈልግ ቪዛ እንዴት እንደከለከሉትና አሁን ግን በፓሪስ በሚገኘው ሪትስ ሆቴል በሉዊስ ቩተን ፋሽን ሳምንት በገዛቸው ውድ ልብሶች እየዘነጠ ነው። እና ይህንን ታሪክ ሰዎች በጣም ተመቻቸው እና ሃሽፓፒን ለህልም በጣም ስትለፋ የምትኖረው ኑሮ ማሳያ ሆኖ ተቆጠረለት። የራመን አባስ ከድህነት ወደ ሀብታምነት መምጣት ሁሉም የሚያምነው ታሪክ ነበር። እና ሰዎች አንድ ነገር በጣም ማመን ከፈለጉ ምንም አይነት መረጃ ሀሳባቸውን አይቀይርም። እና ሃሽፓፒ ታሪኩ እስከ ዘላለም እንደማይደረስበት አስቦ ነበር። ለሌሎች ሃሽፓፒ ምን ማድረግ እንዳለበት ከሚያውቀው የበለጠ ገንዘብ ያለው ሰው ብቻ ነበር። ግን ሃሽፓፒ ትኩረት ይወዳል። ሰዎች እንደ ንጉሳዊ ቤተሰብ አድርገው ሲይዙት ይወዳል። ገበሬ ተከታዮቹን ይወዳቸዋል። አዎ፣ ገበሬ። በእያንዳንዱ post በሚያደርጋቸው ጽሁፎች ውስጥ እንደዛ ያሉ ነገሮችን ይለጥፋል። ግን ሃሽፓፒ ላይ ላዩን ነው እንጂ ቆሻሻ ስራ ፈጣሪ ሀብታም ብቻ ነበር። እና እሱን የማይጠሉት ሰዎች እንደሱ መሆን ይፈልጋሉ። እና ከነዚህ ሁሉ ጠላቶቹና አድናቂዎች ውስጥ ሃሽፓፒ እንዲያዩት የማይፈልጋቸው ሰዎች ወይም ቡድኖች ነበሩ። FBI። አያችሁ፣ ለአመታት FBI online አጭበርባሪዎችን ሲከታተል ነበር። የብዙዎችን ቢዝነሶች እና የብዙ ግለሰቦችን ሚሊዮኖች ዶላሮችን ያጭበረበሩ የኦንላይን አጭበርባሪዎችን ሲከታተል ነበር። እና ክትትላቸው ወደ ብዙዎቹ የሃሽፓፒ ጓደኞች አምርቶት ነበር። በ2019 ሁለቱ የሃሽፓፒ ጓደኞች በገንዘብ ማጭበርበር በቁጥጥር ስር ውለው ነበር። በዚህም ምክንያት ሰዎች ድንገት ሃሽፓፒ ገንዘቡን እንዴት እንዳገኘ መጠየቅ ጀመሩ። በናይጄሪያ ራይመንድ አባስን በልጅነቱ የሚያውቁት ሰዎች እንዴት ከመኪና ማጠብ በድንገት ወደ በጣም ውድ የዓለማችን ሀብታም እንደሆነ ግራ መጋባታቸውን ኦንላይን ላይ post ማድረግ ጀመሩ። ራይመንድ አባስ በሚሳተፍበት ስራ ላይ ምንም አይነት በሃሽፓፒ ስም የተሸጠ የሪል ስቴት ስምምነት አልተገኘም እና የሆነ ነገር ልክ እንዳልነበረ ያስታውቅ ጀመረ። እና ሃሽፓፒ ይህን ገንዘብ ያገኘው በጓደኞቹ ገንዘብ በማጭበርበር ተሳትፎ ነው ወይስ ምንም ሳይኖረው ተጽዕኖ ፈጣሪ ለመምሰል እያጭበረበረ ነው? ግን ቀስ በቀስ የሃሽፓፒ ስራዎች መጋለጥ ጀመሩ። እና ጥቅምት 11 2019 በነበረው ልደቱ ላይ ከጓደኞቹ ጋር ሆኖ የለቀቀው ቪዲዮ ለኤፍቢአይ የፈለጉትን መረጃ ሰጣቸው። በሃሽፓፒ 37ኛው ልደት ላይ ሁሌም እንደሚያደርገው ሁሉንም ያደረጋቸውን ነገሮች በኢንስታግራሙ ላይ ያስቀምጣል። በዱባይ ከተዘጋጀው የባርቤሪ ፓርቲ አንስቶ በፓሪስ ያደረገውን ቆይታ፣ ብቻ ምን አለፋ post የማያደርገው ውሎ የለም። ሻምፓኝ post ያደርጋል፣ ጉቺውን post ያደርጋል። Post የማያደርገው ነገር የለም። ግን በዚህ ሁሉ ጊዜ FBI ሁሉንም እየተከታተለ እንደነበር ትንሽ ብቻ ነው የሚያውቀው። እና በዚህ የልደት ምስጋና post ላይ የሚፈልጉትን ነገር በሙሉ ሰጣቸው። ተመልከቱ፣ የሃሽፓፒ ስህተት እዚህ ጋር ነው። ሃሽፓፒ ኢሜይሉና ኢንስታግራሙ የተከፈተው በትክክለኛው የስልክ ቁጥሩ ነው። ስለዚህ ይህንን post በመጠቀም FBI የእሱን ልደት ማንነትና የሚኖርበትን ቦታ አወቁ። ይሄ እንዴት በጣም በትልቅ ማጭበርበር ውስጥ እንዳለ አሳወቀበት። ምክንያቱም በልደቱ ላይ የነበሩ ሁሉም ጓደኞቹ በኤፍቢአይ ምርመራ ስር ነበሩ እና ሃሽፓፒም ከነሱ ጋር ከማጭበርበር ነፃ የሚወጣበት ምንም አይነት መንገድ አልነበረም። እሁድ ሰኔ 7 2020 ላይ ሁሉም ነገር ተረጋገጠ። እና ሃሽፓፒ እና ጓደኞቹ በቁጥጥር ስር እንዲውሉ ትዕዛዝ ተሰጠ። እሁድ ጠዋት 1 ሰዓት ላይ ዱባይ ፖሊስ ፓላዞ ቨርሳቺ ቤቱን በኃይል በመስበር በቁጥጥር ስር አዋሉት። በተመሳሳይ ሰዓት 11 የሚሆኑ ተጠርጣሪዎችና ጓደኞቹ በቁጥጥር ስር ዋሉ። ከነሱ ጋር 47 ሞባይሎች፣ 21 ላፕቶፖች፣ 7 ሚሊዮን የሚያወጡ መኪኖች እና 40 ሚሊዮን ዶላር በ cash ተያዘ። ሃሽፓፒ ወደ አሜሪካ በግማሽ ቢሊዮን ዶላር የአሜሪካን እና የአውሮፓን የንግድ ድርጅቶችን በማጭበርበር የአጭበርባሪዎች ማህበር አካልነት ጥፋተኛ ሆኖ ተገኝቷል። ግን እንዴት በዚህ ጊዜና ዘመን የናይጄሪያ ታዋቂ የኢንተርኔት አጭበርባሪ 450 ሚሊዮን ዶላር ሊያጭበረብር ቻለ?
እና እንዴት ያን ያክል ገንዘብ ያለው ሰው ሊያምናቸው የቻለው? በመጨረሻም እንዴት FBI ማን እንደሆነ ሊያውቅ ቻለ? ነገሩ ሲጋለጥ የሃሽፓፒ ማጭበርበር በጣም ቀላል ነበር፣ ከሚታሰበው በላይ። የሃሽፓፒ ቡድን FBI BEC ማጭበርበር ብሎ የሚጠራውን ወይም Business Email Compromise Scheme፣ ይህ ኢሜይልን አስመስሎ ወይም ደግሞ አስተካክሎ ማጭበርበር ተብሎ ይጠራል። እና ሃሽፓፒ ቡድን እንዴት እንደሚሰራ እንመልከት። እና እነዚህ የሃሽፓፒ ቡድኖች ወደ አንድ ለማጥመድ ወደ ፈለጉት ድርጅት የፈለጉትን ኢሜይል ይልካሉ። እናም ከተሳካላቸውና ድርጅቱ እንደሚያስቡት ከተሸወደላቸው ከዛ ጊዜ ጀምሮ ሙሉ ለሙሉ የድርጅቱን ኢሜይል ዝርዝሮች መከታተል ይችላሉ። በዚህም ማንኛውንም የሚላኩና የሚገቡ ኢሜይሎችን መከታተል ይችላሉ። እናም ትክክለኛውን የድርጅቱን ኢሜይል ያገኛሉ። ከዛም ክፍያ የሚፈጸምበትን ጊዜ ይጠብቃሉ። ለምሳሌ አንድ A የሚባል company አለ እንበል። ይሄ company ለንብረት ብድር 1 ሚሊዮን ዶላር የሚያስከፍል ነው እንበል። እና ይሄ company ይህንን የክፍያ መልእክት እንደላከ የሃሽፓፒ ቡድኖች ተመሳሳይ የሆነ ኢሜይል ወደ ማዘጋጀት ስራ ይገባሉ። የሚቀይሩት ብቸኛው ነገር የባንክ አካውንትን ቁጥር ብቻ ነው። እና አሁን ቡድኑ ሙሉ ለሙሉ ተመሳሳይ የሚመስል ለደንበኛው የተላከውን አይነት ኢሜይል ፈጥረዋል። ምናልባት የእውነተኛው company ኢሜይል ይሄ ከሆነ የሃሽፓፒ ቡድን አንድ ፊደል ብቻ ከውስጡ ይቀይራሉ። በዚህም ትክክል ባልሆነ ኢሜይል በጠበቃችሁት ሰዓት ላይ መልእክቱ ከገባላችሁ ለመሳሳት በጣም ቅርብ ናችሁ። እናም አዲስ መልእክት ይላክላችኋል። በዚህም መልእክት በመጀመሪያው መልእክት ስለተፈጠረው ነገር ይቅርታ ትጠየቃላችሁ። እናም አሁን አዲሱን ስህተት የሌለበትን መመሪያ እንድትከተሉ ይነገራችኋል። እናም ይህንን በማመን ደንበኛ ወደ ተባለው account ገንዘቡን ይልከዋል። እና ገንዘቡ በቀጥታ ወደ ሃሽፓፒ ይሄዳል። እና ገንዘቡ በእርግጠኝነት ወደ እጁ ከገባ በኋላ ኢሜይሉ delete ይደረጋል። እና ገንዘቡን ይወስዳሉ፣ ይከፋፈሉታል። ሁሉም አጭበርባሪዎች በአንዴ ይሰወራሉ። አብዛኛው ገንዘብ ሃሽፓፒ እጅ ነው የሚሆነው። በዚህ ማጭበርበር የሃሽፓፒ ድርሻ የባንክ አድራሻዎችን ማቅረብ ነው። ባለፉት ዓመታት ውስጥ እሱና ቡድኑ ከግማሽ ቢሊዮን ዶላር በላይ ከሚችሉት ሰዎች ሁሉ አጭበርብረዋል። የኳታር የህፃናትን ሆስፒታል ጨምሮ ማንኛውም በእነዚህ ሰዎች እጅ የወደቀ ድርጅት ሚሊዮኖችን ያጣል። በአብዛኛው ጉዳዩ ደግሞ ማንም በዚህ መንገድ ገንዘቡን የተበላ ሰው በግልጽ መናገር አይፈልግም ነበር። በሆነ ወቅት የእንግሊዝ ፕሪሚየር ሊግን 300 ሚሊዮን ዶላር ለማጭበርበር ሞክረው ነበር። እንደ እድል ሆኖ አልተሳካላቸውም እንጂ። እናም ለዓመታት FBI በዓለማችን በጣም ስኬታማ የሆነውን ማጭበርበር ስራ ተጠያቂዎችን ለማግኘት ምርምር ሲያደርግ ነበር። በመጨረሻም የሃሽፓፒ ሁለት ጓደኞች በቁጥጥር ስር በሚውሉበት ጊዜ ላይ አንደኛው ስልኩን ይዞ ነበር እና በዛ ስልክ ላይ ሃሽፓፒ በሚል save በተደረገ ስልክ ቁጥር ላይ ለአዲስ የማጭበርበር ስራቸው የባንክ አድራሻ የሚጠይቅ መልእክት ተገኝቶ ነበር። ሃሽፓፒ በስርቆት ባገኘው የሚሊዮነርነት የትወና ህይወቱ በጣም ተመችቶትና አላስፈላጊ ርቀት ሄዶ ነበር። ትክክለኛ ስልኩን ከኢንስታግራሙና ከኢሜይሉ ጋር በማገናኘቱና ከአጭበርባሪዎቹ ጓደኞቹ ጋር በልደቱ ላይ የነበረው ፓርቲ ለFBI ሙሉ የሚፈልጉትን ነገሮች ሰጣቸው። በዚህም ሃሽፓፒ በቁጥጥር ስር ውሎ በጣም ለረጅም ጊዜ እንዲቆይ ወደ እስር ቤት ተወረወረ። በመጨረሻ ከሃሽፓፒ የምንማረው ነገር ገንዘብን ጥሩ ባልሆነ መንገድ ከሰራችሁ፣ በነገራችን ላይ ስርቆት አይመከርም፣ ምስጢራችሁን ከጥቂት ጓደኞቻችሁ ጋር ብቻ ያዙት። ሰላም፣ እንዴት ናችሁ? ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። በዚህ ቻናል ላይ እንደዚህ አይነት documentary ዎችን፣ አነቃቂ ቪዲዮዎችን እና entrepreneurship ላይ ወይም ስራ ፈጠራ ላይ እንሰራለን። Subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።